የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን የምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ደግሞ በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን በስፋት የአውሮፓ ትልቅ ክለቦችን ወቅታዊ ዕለታዊ ቡድን ዜናን ጨምሮ በዝውውር መስኮቱ ላይ እየተደረጉ ያሉ ለየት ያሉ እንቅስቃሴዎችን እናደርሳችኋለን። በርከት ያሉ ዝውውሮች የተጠናቀቁበት ቀን ነበር። በሰዓታት ውስጥ ያለቁትን ዝውውሮች መርጠን ይዘንላችኋል። በትልቅ ደረጃ ሲጠበቁ የነበሩ መርሃ ግብሮች ነበሩ። በተለይም የሊዮኔል አንድሬስ ሜሲው ቡድን ኢንተር ሚያሚ በጣም ወሳኝ ጨዋታ ነበረው። ከጨዋታ ጋር በተያያዘ ግን ለየት ያሉ ሁነቶችን ተመልክተናል። ከዛም ውጭ ወደ ቤተሰቦቻችን ታላላቆቹ ክለቦች ሪያል ማድሪድ፣ ባርሴሎናን ጨምሮ በዝውውር መስኮቱ ለየት ያሉ እንቅስቃሴዎችን ይዘናል። የዓለም ከዋክብቶችንም የተመለከተ ጥንቅራችን ዛሬም እንደተጠበቀ ነው። በተወዳጁም የእንግሊዝ ፕሪሚየር ሊግ በርከት ያሉት መረጃዎቻችን ዛሬ ዝውውር ላይ ነው ትኩረት የምናደርግባቸው። በተለይም የፕሪሚየር ሊጎቹ ትልልቅ ክለቦች በዝውውር መስኮቱ በንቃት የተሳተፉበት፣ አንዱ ክለብ ሊያስፈርመው ከጫፍ የደረሰውን ሌላኛው ክለብ የነጠቀበትም ሰዓታትን የተመለከትንበት ነበረ በዝውውር መስኮቱ። ከዛ ውጪ በትልቆቹ ክለቦች ቶትንሃም ሆትስፐርስ ቤት ሰፋ ያለ የዝውውር መረጃ ልናነሳ ወደናል፣ እናደርሳችኋለን። ከዛ ውጪ በሲቲ በኩል የሲቲን ተጫዋቾች ለማስፈረም የሚደረጉ ጥረቶች በዛው በፕሪሚየር ሊግ ክለቦች ተጠናክሮ ቀጥሏል። የትኞቹ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው ከሲቲ ተጫዋች ለመውሰድ ጥረት እያደረጉ የሚሉትና በሲቲም በኩል ተጨማሪ ቡድን ዜና ልናነሳ ወደናል። በዓለም ሻምፒዮኖቹ ቼልሲም ቤት በርከት ያሉ የዝውውር መረጃዎችን ይዘናል። ቼልሲ ተጫዋች ለማስፈረም ከስምምነት ደርሷል። ከዚ ውጪ በአርቡ ጨዋታ ዙሪያ በርካታ መረጃዎቹ እየወጡ ነው። የቡድን ዜናም በስፋት ይዘናል። የኮንፈረንስ ሊግ ሻምፒዮን እንደነበሩ እናስታውሳለን ቼልሲዎች። ተጨማሪ መረጃ ስናነሳ ቼልሲ ቤት ግን በስፋት ዝውውር ላይ ትኩረት እናደርጋለን። በሊቨርፑል በኩል ከክለቡ ለመልቀቅ ከጫፍ የደረሱ ተጫዋቾችን ለመውሰድ የሚፈልጉ በርከት ያሉ የአውሮፓ ትልልቅ ክለቦች ብቅ ብቅ ብለዋል። ሁለት ዝውውሮችን በዚህ መንገድ እናነሳለን። ከዛ ውጪ በቡድን ዜና ሳላህ የቀድሞ ተጫዋቻቸውን የሊቨርፑልን ትሬንት አሌክሳንደር አርኖልድና የአርኔ ስሎትን press conference እንመለከታለን። በሊቨርፑል በኩል ተጨማሪ መረጃዎችን ይዘናል። ማንቸስተር ዩናይትድ እና በቀሩት ቀናት የሚጠበቁ ሁነቶች ውስጥ አንደኛው ወደ ቡድኑ ይመጣሉ የተባለው አማካኝ ስፍራና ከቡድኑ ይለቃሉ የተባሉ ተጫዋቾችን በተመለከተ ነው። ሰፋ ያለ መረጃ ይዘናል በዚህ ዝውውር ጉዳይ ላይ። በተለይም ከዩናይትድ ጋር ድርድር ውይይት እያደረጉ ያሉ ክለቦች አሉ። አንድን ተጫዋችም ለማሳመን በዩናይትድ በኩል ድርድሮች እየተካሄዱ ይገኛሉ። ከዛ ውጪ ሩበን አሞሪም አዲስ እቅድ ለቡድኑ እንዲተገበር ማሳሰቢያ ሰጥቷል ተብሏል። ለመሆኑ ይህ እቅድ እንዴት ያለ ነው? በዩናይትድ በኩል ምን አይነት ለውጥ ሊያመጣ ይችላል? በሚለው ጨምሮ በዩናይትድ በኩል ወቅታዊ መረጃዎችን ልናደርሳችሁም በዚህኛው መርሃ ግብራችን አካተን ይዘን መጥተናል። አርሰናል ተጫዋች ለማስፈረም ከስምምነት ደርሷል። ታዲያ እንዴት ያለ ታክቲክ በቀጣይ ዓመት በአርሰናል ቤት ይጠበቃል ከአዲሱ ፈራሚ ጋር በተያያዘ? ከዛ ውጭ ተጨማሪ ተጫዋቾችን ለማምጣትም ጥረቶች እየተደረጉ መሆኑ ከወደ ፈረንሳይ መረጃዎችን ሰምተናል። ስለ አርሰናል አዲሱ ፈራሚ፣ ስለ አርሰናል የዝውውር መስኮት ወቅታዊ እንቅስቃሴና ከሳውዲ አረቢያ የአርሰናልን ተጫዋቾች ይፈልጋሉ ስለተባሉም እንዲሁም በሳውዲ ይፈለጋል ስለተባሉም ተጫዋች ጨምሮ ሰፋ ያለ መረጃም ለአርሰናል ደጋፊዎች በወቅታዊ የቡድን ዜናና በዝውውር መስኮቱ ያገኘናቸውን መረጃዎች እናካፍላችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ሁልጊዜ ለምታጋሩን ሀሳብ አስተያየቶች ግን አመስጋኞች ነን። ዛሬም ክለቦቻችሁ ባስፈረሙት ተጫዋች፣ በተጠናቀቁ ዝውውሮች፣ በቀጣይ በቡድኖቻችሁ ወቅታዊ እንቅስቃሴ አሊያም በፕሮግራማችን ይዘት ሀሳብ አስተያየታችሁን እያጋራችሁን በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። አዳሩን ከነበሩ ጨዋታዎች ውስጥ አንደኛውም በኢንተር ማያሚና በታይገርስ መካከል የነበረው የሊግ ካፕ የ quarter final ጨዋታ ነበረ። ጨዋታው ላይ ታዲያ አንድ በትልቁ ሲጠበቅ የነበረው የሃቪየር ማሻራኖ ጋዜጣዊ መግለጫ ላይ ሜሲ ከጉዳት ማገገሙን ተከትሎም በጨዋታው ላይ ይገኛል የሚል ነበረ። ሊዮኔል አንድሬስ ሜሲ ግን በዚህ ጨዋታ ላይ አልተገኘም። በተጠባባቂ ወንበርም ላይ አልነበረም። ኢንተር ማያሚ በብዙ ተፈትኗል፣ ግን 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ሁለቱም ግቦች በሉዊስ ሱዋሬዝ የተቆጠሩ ናቸው። 23ኛው ደቂቃ ላይ በፍጹም ቅጣት ምት፣ ከረፍት በኋላም ሉዊስ ሱዋሬዝ 89ኛው ደቂቃ ላይ በፍጹም ቅጣት ምት ነው ግብ ያስቆጠረው። ዲፖል ላይ በተሰራ ጥፋት ነው 85ኛው ደቂቃ ላይ በቫር ጸድቆላቸው የፍጹም ቅጣት ምት የተገኘች። አንጌል ኮሪያ 67ኛው ደቂቃ ላይ አቻ አድርጓቸው ነበረ። በኋላም ላይ ግን የሉዊስ ሱዋሬዝ የ89ኛ ደቂቃ ግብ በጣም አስፈላጊ ነበረች። በጨዋታውም ላይ ፍጹም የበላይ ነበሩ ታይገርሶች። የኢንተር ሚያሚ ብልጫ አልነበረም በጨዋታው ላይ፣ በብዙ ነገር ተበልጠው ነበረ ኢንተር ሚያሚዎች። በስተመጨረሻም በኢንተር ሚያሚ 2-1 በሆነ ውጤት ድል አድራጊነት ሲጠናቀቅ ያለ ሊዮኔል አንድሬስ ሜሲ እንደዚሁ የተገኘ ድል ሆኖ ተመዝግበዋል። በአውሮፓ ዙሪያ አዳሩን ከነበሩ ጨዋታዎች ውስጥ የአውሮፓ ሻምፒዮንስ ሊግ የማጣሪያ መርሃ ግብሮች ነበሩ። ቦዶ ግሊምት ስተርም ግሩዝን 5-0፣ እንደዚሁም ባዜል ከኮፐንሃቨን ጋር ያደረጉት ጨዋታ ደግሞ 1-1 በሆነ ውጤት ተጠናቋል። ስለዚህ የመልስ ጨዋታ ይኖረዋል ማለት ነው። ሌላ በጉጉት ሲጠበቅ የነበሩ ትልቅ ጨዋታዎች ነበሩ። ለአብነት ያክል ፌነርባቼ ከቤኔፊካ ጋር ያደረጉት ጨዋታ ነበረ። ጨዋታው ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። በቤኔፊካ በኩል ተጫዋች በቀይ ካርድ ቢወጣም የጆዜ ሞሪኒዮ ቡድን ግን ድል ማድረግ አልቻለም። ሌላኛው መርሃ ግብር ሴልቲክ ከካይራት አልሜታ ጋር ያደረገው ጨዋታ ነበረ። ጨዋታው 0-0 በሆናቸው ውጤት ተጠናቋል። የብሬንዳን ሮጀርስ ቡድን 3500 ማይልሶችን ይጓዛል ከሀገር ወጥቶ ቀጣይ መልስ ጨዋታውን ለማድረግ ግን አጣብቂኝ ውስጥ ገብቷል። በሜዳቸው የነበረውን ጨዋታ በድል ማጠናቀቅ የቻሉበት አልነበረም። የሪያል ማድሪዱ የፊት መስመር ተጫዋች ጎንዛሎ ጋርሺያ የፊፋ የክለቦች ዓለም ዋንጫ ከፍተኛ ግብ አስቆጣሪ መሆኑን ተከትሎም በትላንትናው ዕለት ሽልማቱን ተረክቧል። ጎንዛሎ ጋርሺያም ሪያል ማድሪድ እስከ ፍጻሜ አለመሄዱን ተከትሎም በጊዜ ነበር የተሰናበቱት። ይህንም ተከትሎ ወደ ስፔን ከመጣ በኋላ በትላንትናው ዕለት ግን የፊፋ የክለቦች ዓለም ዋንጫ ከፍተኛ ግብ አስቆጣሪ መሆኑን ተከትሎ ሽልማቱን ከፊፋ ተረክበዋል። የሪያል ማድሪዱ ተጫዋች ኪሊያን ምባፔ የፈረንጆች 2025 ከገባ በኋላ እስካሁን ባሉት ወራቶች ላይ በአውሮፓ አምስት ታላላቅ ሊጎች ከፍተኛ ግብ አስቆጣሪ ነው። 2025 ላይ ከገባ በኋላ 30 ግቦች አሉት። ኦስማን ዴምቤሌ የባሎንዶር እጩ 25 ተጨማሪ ግቦች አሉት። ያው እጩ ያልኳችሁ ቅድመ ግምቱ ለሱ ስለተሰጠ እንጂ ኪሊያን መባፔም ሌላኛው 30 ውስጥ እጩ ነው። ግን የኦስማን ዴምቤሌ ደግሞ ለባሎንዶርም ሽልማት የታጨው ዋነኛው ነው። 25 ግቦች አሉት። ሴርሂዮ ጊራሲ 22 ግቦች አሉት። ሮቤርት ሌዋንዶስኪ 19፣ ሃሪ ኬን 19 ያለው። የ25 ከፍተኛ ግብ አስቆጣሪነትን ኪሊያን መባፔ በ30 ግቦች እየመራው ይገኛል። በዚህ ሳምንትም ሪያል ማድሪድ ከኦሳሱና በሳንቲያጎ ቤርናቤው ያደረገውን የሊግ የመጀመሪያ ጨዋታ በሱ የፍጹም ቅጣት ምት ግብ ድል እንዳደረገው ይታወቃል። ከሰሞኑ የብራዚል ብሔራዊ ቡድን አሰልጣኝ ካርሎ አንቸሎቲ ከቀድሞ ቡድናቸው ሪያል ማድሪድ ተጫዋቾችን ላለመጥራት ወስኖ ነበር። አንደኛው ቪኒሺየስ ጁኒየር ነው። አንድ ጨዋታ ቅጣት ስላለበት ለአንድ ጨዋታ ብለን አንጠራውም፣ እዛው ይረፍ ካሉ በኋላ አሁን ደግሞ በቀጣይ የብራዚል ብሔራዊ ቡድን ጨዋታ ላይ ከሪያል ማድሪድ ኤደር ሚሊታውን ላለመጥራት ወስኗል የተባለው። ሚሊታው በቀጣይ ጨዋታ ላይ ከሚጠሩት ይልቅ በዛው በሪያል ማድሪድ ረፍት እንዲያደርግ ፍቃድ ሰጥተውታል ተብሏል። በዚህ ምክንያት የቀድሞ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ለሪያል ማድሪድ ተጫዋቾች እረፍት በመስጠት ላይ ተጠምደዋል። ምናልባት ይህ ነገር ቅሬታ እንዳያስነሳባቸው በበርካቶች ስጋት እየተነሳ ነው። በተለይም የሪያል ማድሪድ ተጫዋቾች ላይ በዚህ አይነት መንገድ እረፍት እንዲያገኙ ማድረጋቸው የቀድሞ የሪያል ማድሪድ አሰልጣኝ መሆናቸውም እንደ ምክንያት እየተነሳ ነው። ለማንኛውም ቪኒሺየስ ጁኒየርን ለአንድ ጨዋታ አልጠራውም ካሉ በኋላ ደግሞ ለኤደር ሚሊታኦ እረፍት ሰጥተውታል። ማርከስ ራሽፈርድ በቀጣይ ዋነኛ እቅዱ በባርሴሎና ቤት ቋሚ ሆኖ የመሰለፍ ፍላጎት ነው። በሃንስ ፍሊክ በኩል ግን ይህ ፍቃድ እስከዚህ ሰዓት ድረስ እንዳልተሰጠው ተረጋግጧል። ሃንሲ ፍሊክ ተጫዋቹ ወደ ቋሚነት ለመምጣት ከዚህ የተሻለ መሆን እንዳለበት፣ በተለይም ከኳስ ጋር በጣም ምቾት የሚሰማው ተጫዋች እንዲሆን ይፈልጋሉ። ገና ወደ fitness ኡ ሙሉ ለሙሉ ተመልሷል ብለው አያምኑም። ስለዚህ ተጫዋቹ በጊዜ ወደ ቋሚ 11 ውስጥ ይገባል ተብሎ አይታሰብም። ግን ከተቀያሪ ወንበር ላይ የተነሳ ጨዋታዎችን የሚያደርግበት ሰፊ እድል እንዳለው ያምናሉ ሃንሲ ፍሊክ። ተጫዋቹ በተለይም የሮቤርት ሌዋንዶስኪን መጎዳት ተከትሎ ወደ ቋሚ 11 ውስጥ የመግባት ፍላጎቱን ተከትሎ በልምምድ ሜዳም ላይ ጠንክሮ ሰርቷል። ይህም ሃንሲ ፍሊክ ቢደነቅለትም አሁንም ግን ለዋናው ቡድን ባርሴሎና በቋሚነት ላይጀምር ይችላል። ከተጠባባቂ ወንበር ግን እየተነሳ ጨዋታዎችን ሊያደርግ የሚችልበት ሰፊ እድል አለው።
ላሚን ያማል በመጀመሪያው የላሊጋ ጨዋታ ላይ ከማሎርካ ጋር ነበር የተጫወቱት፣ ድል አድርገዋል። በእርግጥ ከማሎርካ ጋር ሁለት ተጫዋቾች በቀይ ካርድ ወጥተውላቸው ሃንሲ ፍሊክ በጨዋታው ላይ ቡድኑ ባሳየው performance ደስተኛ እንዳልነበሩ ሲነገር ነበር። በጨዋታው ላይ ብቻ ላሚን ያማል 9 የተሳኩ dribble ኦችን ፈጽሟል። ይህም በላሊጋው በአንደኛ ሳምንት የተመዘገበ ከፍተኛው የ dribble ስኬት ሆኖ ተመዝግቧል። ላሚን ያማል ዘንድሮም በተመሳሳይ performance ላይ የጀመረ ይመስላል። በጣም ወሳኙ ተጫዋች ስለመሆኑ ምንም ጥርጥር የለውም። የመጀመሪያ ግቡንም በላሊጋ የመጀመሪያ ጨዋታው ላይ ማስቆጠሩ ይታወቃል። በላሊጋው ላይ ዘንድሮ ተጽዕኖ ፈጣሪ ይሆናሉ ተብሎ ሲጠበቅ በተለይም በባርሴሎና ቤት እሱ በሪያል ማድሪድ ተፎካካሪያቸው በኩል ደግሞ ኪሊያን ምባፔ በትልቁ የሚጠበቁበትም ዓመት ይሆናል ተብሎ ይጠበቃል። ትላንት ከዚህ በኋላ የቡድን አካል እንዲሆን አልፈልግም ያሉት ማርሲዎች በተለይም በሮቤርቶ ዲዘርቢ በኩል አድሪያን ራቢዮ ገዢ ክለቦች እየተፈላለጉለት ይገኛሉ። ለፕሪሚየር ሊግ ክለቦች ለዩናይትድም ጭምር ቀርቦ ነበረም። እስከዚህ ሰዓት ድረስ ግን ምላሽ አልተሰጠበትም። በዚህ ሰዓት ታዲያ የሳውዲ አረቢያ ክለቦች ተጫዋቹን የግላቸው ለማድረግ ከፍተኛ እንቅስቃሴ ውስጥ እንደሚገኙ ተረጋግጧል። ከዚህ ውስጥም የከረም ቤንዜማው ቡድን አልኢቲሃድ ተጫዋቹን የግሉ ለማድረግ ፍላጎት እንዳለው ተረጋግጧል። ተጫዋቹም በዚህ ሰዓት መዳረሻውን በተመለከተም የመጨረሻ ውሳኔውን አልወሰነም። አውሮፓ መቆየትን ግን ቅድሚያ ሊሰጥ ይችላል እየተባለ ይገኛል። አንድም ክለብ ከአውሮፓ ፍላጎት አላሳየም። አልኢቲሃድ ፍላጎት አለው። በቀጣይ ጥረቶችንም ያደርጋል ተብሎ ይጠበቃል። አዲስ ነገር ካለም ተከታትለን የምናጋራችሁ ይሆናል። ሮማ ትላንት አስፈርሞ ትላንት ተጎድቶበታል ተጫዋቹ። ሮማ ትላንት ያስፈረመው ተጫዋች ጃማይካ የፊት መስመር ተጫዋች ሊዮን ቤይሊ በሰዓታት ውስጥ ነው ጉዳት ያስተናግደው። ሊዮን ቤይሊ ዝውውሩን ካጠናቀቀ በኋላ ባደረገው የሮማ የመጀመሪያ ልምምድ የጡንቻ ጉዳት አስተናግዷል። ይህንም ተከትሎ ሊዮን ቤይሊም በጉዳቱ ምክንያት ቢያንስ ለ3 ሳምንታት ከሜዳ እንደሚርቅ ተረጋግጧል። ሮማ ተጫዋቹን በውድድር ዘመኑ መጨረሻ የመግዛት አማራጭ ባካተተ ውል ቢያመጡትም ግን ገና በመጀመሪያ ልምምዱ ጉዳት አስተናግዷል። ለ3 ሳምንት ከሜዳ ይርቃል። በቀጣይነት የሕክምና ምርመራውም እንግዲህ ተጠናክሮ ቀጥሎ ከዚህ ከፋ ከሆነ መረጃ እንሰጣለን ብለዋል ሮማዎች። እኛም ተከታትለን ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። ክርስቲያኖ ሮናልዶ 40 ዓመት ከሞላው በኋላ ለፍጻሜ እንደደረሰ ይታወቃል። የፊታችን ቅዳሜ 9 ሰዓት ከ30 ጋር ከአል አህሊ ጋር የፍጻሜ ጨዋታቸውን ያደርጋሉ። ታዲያ ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 40ኛ የፍጻሜ ጨዋታውን ነው የሚያደርገው። የ40 ዓመቱ ሮናልዶ ተጽዕኖ ፈጣሪነቱ ከፍ እንዳለ ነው። የሜሲም የሮናልዶም የአውሮፓ ስንብት በኋላ ስማቸው የማይነሳ ይመስል ነበር። ሌሎች ከአውሮፓ እግር ኳስ ከራቁ በኋላ እንደዚህ አይነት ነገር እንደገጠማቸው ይታወቃል። በሁለቱ ረገድ ግን ያንን እያየን አይደለም። ሁለቱም በየሄዱበት ሊግ ተጽዕኖ ፈጣሪነታቸው ቀጥሏል። ሜሲም በኢንተር ማያሚ፣ ሮናልዶም በአልናስር በሳውዲ አረቢያ ላይ። አሁን ደግሞ ሮናልዶ በ40ኛ ዓመቱ ላይ 40ኛ ፍጻሜው ደርሷል። ቅዳሜ እንዴት ባለ መንገድ ይወጡታል ጨዋታውን የሚለው ደግሞ በትልቁ ይጠበቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን፣ ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች ስንሻገር እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ በድጋሜ ከኛ ጋር ቆዩ ብለናል። ሀሳብ አስተያየታችሁ አሁንም አመስጋኞች ነን። ብራዚላዊው የቶትንሃም የፊት መስመር ተጫዋች ሪቻርልሰን በሳምንቱ መጀመሪያ በነበሩ የሊግ የመጀመሪያ ጨዋታዎች ላይ ሁለት ግቦችን ለቶትንሃም እንዳስቆጠረ ይታወቃል። ታዲያ የመጀመሪያ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ በፕሪሚየር ሊጉ ይፋዊ ገጽ ላይ ሪቻርልሰን የሳምንቱ ምርጥ ተጫዋች ተብሎ ተመርጧል። በርንሌን ነበር 3-0 በማሸነፍ ድል ያደረጉት። እዛ ጨዋታ ላይ ነበር ሁለት ግብ ያስቆጠረው። እንደሚታወቀው በትላንትና መረጃችን ላይ WhoScored የፕሪሚየር ሊጉ የሳምንቱ ምርጥ ተጫዋች ዳን ባላርድን መምረጡን ነግረናችሁ ነበረ። ዳን ባላርድ በ WhoScored እንዲሁም በአለን ሺረር ምርጡ ተጫዋች ተብሎ ተመርጦ ነበር። ፕሪሚየር ሊጉ ግን official የመረጠው ተጫዋች የቶትንሃሙን ሪቻርልሰን ሆኗል። እዛው ቶትንሃም ቤት ነን ውድ ቤተሰቦቻችን። በርካታ የቶትንሃም ሆትስፐርስ ደጋፊዎች ቶትንሃም ሆትስፐርስ እያደረገ ባለው ዝውውር ላይ ደስተኛ አለመሆናቸውን ተከትሎ አመራሮች ላይ ተቃውሞ ማሰማታቸውን ተመልክተናል። በተለይም በማህበራዊ ትስስር ገጽ ላይ ዳንኤል ሌቪ ክለቡን እንዲለቁም የሚሉ መልእክቶች እየተጋሩ ነው። ማህበራዊ ትስስር ገጹም በዚህ መጨናነቁ ተረጋግጧል። ቶትናም ደጋፊዎች በክለባቸው ወቅታዊ የዝውውር እንቅስቃሴ ደስተኛ አለመሆናቸውም ነው የተረጋገጠው። የሚፈልጓቸውን ተጫዋቾች እያጡ የሚገኙት ቶትንሃሞች በዝውውር መስኮቱ በቀሩት ቀናቶች፣ በተለይም በ10ሩ ቀናቶች ላይ ሌሎች ዝውውሮችን ለመፈጸም ጠንካራ ስራዎችን ለመስራት ወስነዋል። አሁን ስፐርሶች በዝውውር መስኮቱ ላይ ያቀዱት ዋነኛው እቅድ ዳግም ወደ ሳቪኒዮ ዝውውር ተመልሶ ከሲቲ ተጫዋቹን ለማምጣት ነው። ችግር የገጠማቸው ከሲቲ እንጂ ከተጫዋቹ አይደለም። ታዲያ የሳቪኒዮን ጉዳይ በቀሩት ቀናት ውስጥ ለማጠናቀቅ ጥረት ያደርጋሉ ተብሏል። ሳቪኒዮ ልቡ እንደሸፈተ ይታወቃል። ሲቲን ለመልቀቅ ተጫዋቹ በግል ጉዳይም ከቶትንሃም ጋር ችግር ይኖርበታል ተብሎ አይታሰብም። አብዛኛው የመጫወቻ ደቂቃ ካልሆነ በስተቀር በሲቲና በቶትንሃም ደረጃ አይደለም ይሄ ፉክክር የሚደረገው፣ ግን የመጫወቻ ደቂቃ ዋነኛው ጥያቄ ነው እየተባለ ይገኛል። በሲቲ ቤት ደግሞ አዲስ ከመጡ ተጫዋቾች አንጻር የመጫወቻ ደቂቃ እጥረት እንደሚገጥመው ጥርጥር የለውም። ዳግም ወደ ዝውውሩ ቶትናም እንደሚመለስ ተረጋግጧል። ሌሎችም አማራጮች በቶትንሃም አሉ። ቶትንሃም የ29 ዓመቱን የሮማውን የአማካይ ስፍራ ተጫዋች ሎሬንዞ ፔሌግሪኒን ሁኔታ እየተከታተለ ነው። እስከ 7 ሚሊዮን ፓውንድ የማቅረብ እቅድ አላቸው ተብሏል። ቶትናም በፓላስ ለኢዜ ምትክ ተደርጎ በዝርዝራቸው ውስጥ ተይዞ የነበረውን ተጫዋች ክሪስቶ ዙሊያስን እንዲሁ በዝውውር መስኮቱም ከክሪስታል ፓላስ ለመጥለፍም ጥረት እያደረጉ ነው ተብሏል። ታይለር ዲብሊንግ ሌላኛው በቶትናም ሆትስፐርስ ዝርዝራቸው ውስጥ ያለ ተጫዋች ነው። በቡድን ውስጥ እንግዲህ በአስቶን ቪላ ቤት ውስጥም አስደናቂ ጊዜን ያሳለፈውና ከሰሞኑ የፒኤፍኤ የፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋች የተመረጠው ሞርጋን ሮጀርስም በቡድን ውስጥ በዝርዝር ውስጥ ተካቷል። በቶተንሃም ሆትስፐርስ በተለይም የማዲሰን ጉዳት፣ የሰን ሁንግሚን መልቀቅን ተከትሎ ቡድናቸውን ለማጠናከር ጥረት እያደረጉ የሚገኙ ቶማስ ፍራንክ እነኝን ሁሉ ዝርዝሮች ይዘው በቀሩት 10 ቀናት ውስጥ ደግሞ ወደ ቡድን ለማምጣት ጥረት ያደርጋሉ ተብሏል። ወሳኝና ወደ ቡድን ሊያመጧቸው የነበሩ ተጫዋቾችን በሌሎች ክለቦች እየተነጠቁ መሆኑን ተከትሎ ነው። እንመለሳለን እነኚህ ዝውውሮች ላይ። ቪላን ካነሳን ዤሮና ከአስቶን ቪላ አሌክስ ሞሪኒዮን ለማስፈረም ከስምምነት ደርሷል። ሞሪኒዮ ዛሬ ለሕክምና ምርመራም ከቪላ ወደ ስፔን ያቀናል ተብሎ ሲጠበቅ በጄሮና ቤት እስከ 27 ድረስ የሚያቆየውን የ2 ዓመት ኮንትራትም እንደዚሁ ይፈርማል ተብሎ ይጠበቃል። አስቶን ቪላዎች ደግሞ በቀሩት ቀናቶች ተተኪዎችን ለማምጣት ወደ ገበያ ይወጣሉ ተብሎ ይታሰባል። ከሰሞኑ በቪላ በኩል የሚለቋቸው ተጫዋቾች በዝተዋል። ቪላዎች ከቼልሲ ለማምጣት ጥረት እያደረጉ ነው እየተባለ የሚገኘው የፊት መስመሩን ኒኮላስ ጃክሰንን እንደሆነ ይታወቃል። ግን በዝውውር ሂሳብ ውድነትና በቋሚ ዝውውር አሊያም የውሰት ውልም ቢሆን ከፍ ያለ ገንዘብ መጠየቁን ተከትሎ ቪላ በዝውውሩ ላይ ላይገኝ ይችላል እየተባለ ነው። አሁን ግን ቪላዎች ለዤሮና አሌክስ ሞሪኖን መሸጣቸው ተረጋግጧል። ከደቂቃዎች በፊት ከወጡ መረጃዎች ውስጥ አንደኛው ኤቨርተን ናታን አኬ ከሲቲ ለማስፈረም ፍላጎት አለው የሚል ነው። በኤቨርተን በኩል ለናታን አኬ የ2 ዓመትም ኮንትራት የማቅረብ ፍላጎት አላቸው ሲባል በቀጣይም ከሲቲም ጋር ድርድር የማድረግ ፍላጎት አላቸው ተብሏል። ኤቨርተኖች ግን በጣም አስገራሚ ነገር ይህ መረጃ ከመውጣቱም ከደቂቃዎች በፊት ናታን አኬ በማህበራዊ ትስስር ገጹ ላይ ከሲቲ ጋር የሚያገናኙትን ነገሮች በሙሉ አጥፍቷል። ከሰሞኑ ደግሞ ተጫዋቾች ሊዘዋወሩ ነው ሲባል ወይም ስማቸው ከተለያየ ክለብ ጋር ሲነሳ ማህበራዊ ትስስር ገጾቻቸውን ገብተውም ከክለቡ ጋር ያላቸውን ነገር በሙሉ ያጠፋሉ። በእርግጥ ናታን አኬም ምስሉ ላይ ያለው የሲቲ መለያው ነው። ከዛ ውጭ ግን link ኦችን በሙሉ አጥፍቷቸዋል። ኤቨርተን ነው ፍላጎት ያለውም፣ ይፋዊ ድርድር አልተካሄደም። ምናልባት ከተካሄደ ግን እናደርሳችኋለን። በፍላጎት ደረጃ ግን ኤቨርተን ስሙን ሰምተናል። በሲቲ በኩል አሁንም አቋም እንዳልተለወጠ እየተነገረ ይገኛል። ሳቪኒዮ ላይ ያላቸው አቋም፣ ሮድሪጎ ጎኤዝ በእርግጥ ከሰሞኑ ከሪያል ማድሪድ ሊለቅ የሚችልበት እድል እንዳለ በስፋት የተመለከትንበት ነበረ። ታዲያ የሮድሪጎ ጎኤዝ ስም ከአርሰናልም ከሲቲም ጋር ሲያዝ more ደግሞ ጋርዲዮላ ተጫዋቹን ያደንቃሉና ከፍተኛ ጥረት ሊያደርጉ ይችላሉ ተብሎም ሲዘገብ ነበረ። ታዲያ የሳቪኒዮ ዝውውር የሮድሪጎ ጎኤዝ ዝውውር ላይ የተመረኮዘ ነው እንደተባለም ይታወቃል። በሲቲ በኩል የሚፈልጉት ገንዘብ አለ ከሳቪኒዮ ዝውውር ከ67 ሚሊዮን ፓውንድ በላይ፣ አንድም ይህንን ያህል ገንዘብ ይፈልጋሉ። ሁለትም ግን ለቀጣይ ዓመት ቦታው ላይ ፉክክር እንዲኖር ይፈልጋሉ ፔፕ ጋርዲዮላ ፊት መስመሩ ላይ እና ተጫዋቹን ላለመልቀቅ ወስነው ነበረ። አሁንም ያለው አቋምን በእንደዛው አይነት መንገድ እንደሆነ ተረጋግጧል። ምናልባት የሮድሪጎ ጎኤዝ ጉዳይ ላይ አዲስ ነገር ካለ ብቻ ሳቪኒዮ ወደ ቶትናም እንዲያመራ ሊፈቅዱለት ይችላሉ ተብሏል። በሲቲ እግር ኳስ ውስጥ የማይረሱ ቁጥሮች አሉ። 7 ቁጥር በስተርሊንግ ተለብሶ እናውቀዋለን። 4 ቁጥር በቪንሴንት ኮምፓኒ፣ አሁን የባየር ሙኒኩ አሰልጣኝ፣ 10 ቁጥር ደግሞ በሰርጂዮ ኩን አጌሮ አይረሳም። አሁን እነኚህ ቁጥሮች በአዲስ ተጫዋቾች ተለብሰዋል። አዲስ አብዮትም ቀያሽ ሆነዋል በሲቲ ቤት። ኡመር ማርሙሽ በጣም አስደናቂ 6 ወርን ያስመልክቶናል ከመጣ በኋላ። ቲጃኒ ራይንደርስ የፕሪሚየር ሊጉ የመጀመሪያ ጨዋታ በቂ ነበረ ማንነቱን ለፕሪሚየር ሊግም ለሲቲ ደጋፊዎችም ለማሳየት። ሪያን ቼርኪ የመጀመሪያ ጨዋታ ብቻ አይደለም፣ የመጀመሪያው ጨዋታ የመጨረሻዎቹ 20 ደቂቃዎች በቂ ነበሩ። ራሱን በደንብ አሳይቷል። የኩን አጌሮን 10 ቁጥር መለያም ለብሷል። እንዴት አገኛችሁ? የማንቸስተር ሲቲ ደጋፊዎች በክለባቸው የነበሩ በጣም ምርጥ ተጫዋቾች ለብሰውት የነበረውን ቁጥር በአንድ ወቅት አሁን የለበሱት ተጫዋቾች ትክክለኛም ለቁጥሩ የሚመጥኑ ተጫዋቾች ሆነው ተገኙ ወይ? ምልከታችሁን ያድርሱን። በቼልሲ በኩል አርብ ነው የፕሪሚየር ሊግ ሁለተኛ ሳምንት ጨዋታቸውን የሚያደርጉት። ትላንትና በልምምድ ማዕከል ቶሲን አዳራባዮ እና ዌስሊ ፎፋና ተገኝተዋል። ቶሲን አዳራባዮ በመጀመሪያ ጨዋታ በጉዳት አልተመለከትነውም። ዌስሊ ፎፋና ትልቁ ውዝግብ ውስጥ ያለ ተጫዋች ነው። ሙሉ profile ኡ ላይ ከቼልሲ ጋር ያሉትን ነገሮች በማጥፋቱ። አሁን በወጡ መረጃዎች ግን ሁለቱም ትላንት በልምምድ ማዕከል ተገኝተው ከቼልሲ ዋናው ቡድን ጋር ልምምዳቸውን አከናውነዋል። ለጨዋታውም ዝግጁ መሆናቸው ነው እየተረጋገጠ የሚገኘው። አዲስ ነገር ካለ በእነኚህ ጉዳይ ላይ የማሬስካ ጋዜጣዊ መግለጫ ሁሉንም ይፈታልና በቀጣይ ሰዓታት ውስጥ የኤንዞ ማሬስካ ጋዜጣዊ መግለጫ በትልቁ ይጠበቃል። ውድ ቤተሰቦቻችን፣ ይህም ጋዜጣዊ መግለጫ እጃችን ላይ እንደደረሰ ለቼልሲ ደጋፊዎች የምናጋራችሁ ይሆናል። በአውሮፓ የዩኤፋ ኮንፈረንስ ሊግ አሸናፊው ቼልሲ እንደሆነ ይታወቃል። ሪያል ቤቲስን 4-1 በማሸነፍ ቼልሲ ታዲያ በኮንፈረንስ ሊግ ድል ያደረገ ቡድናቸው ውስጥ ለአመቱ የኮንፈረንስ ሊግ ምርጥ ተጫዋች አራት እጩዎችን አስመዝግቧል። የኮንፈረንስ ሊግ team ም ውስጥ ፌሊፔ ጀርገንሰን፣ ቶሲን አዳራባዮ፣ ኮል ፓልመር እና ኤንዞ ፈርናንዴዝን ያካተተው ወይም የተመረጡለት እነኛ አራት ተጫዋቾች በኮንፈረንስ ሊግ ባሳዩት ብቃት ምርጥ 11 ውስጥ ተካተውለታል። በቼልሲ በኩል ቼልሲ ዘንድሮም በሁለት ዋንጫ ዓመቱን ሲያጠናቅቅ በተለይም ከኮንፈረንስ ሊጉም በላይ በፊፋ አዲስ በተዘጋጀው format የክለቦች የዓለም ዋንጫ ባለክብር እንደነበሩ ይታወቃል። ቼልሲ የመጀመሪያ ጨዋታውን በፕሪሚየር ሊግ ከፓላስ ጋር 0-0 በስታምፎርድ ብሪጅ ሲያጠናቅቅ የፊት መስመሩ ተጫዋች ኢስታቪዮ ዊሊያን ተቀይሮ ነበረ ሜዳ ላይ ገባው። 37 ደቂቃ ለሱ በቂ ነበረ በሜዳው ላይ አደገኛው ተጫዋች ለመሆኑ። የስኳካም የኦፕታም ቁጥራዊ መረጃ የሚያመለክቱት ኢስታቪዮ ዊሊያን በክሪስታል ፓላስ ጨዋታ ላይ በጣም አደገኛውም የነበረ፣ በጨዋታውም ላይ በ37 ደቂቃ ውስጥ 0.34 ግብ ሊሆን የሚችል ሙከራን ያደረገ ወይም ግብ የሚሆን ነገርን ያሳየ ተጫዋች ነው በመቶኛ ካሰላነው። ይህም ከፍተኛ ትልቅ ወይም ትልቅ የሚባል ቁጥር ነው። ምናልባት ወደ 90 ደቂቃ ብንቀይረው almost በጨዋታው አንድ ግብ ማግባት የሚችል አይነት performance ወይም የግብ ሙከራዎችን ሲያደርግ ነበር እንደማለት ነው። ምናልባት በቀጣይ ጨዋታ ላይ ማሬስካ እድል ሊሰጡት የሆነ የምንመለከተው ይሆናል። ሞይሰስ ካይሴዶን በተመለከተም ማኬሌሌ የቀድሞ ተጫዋች ይህን ልጅ በጣም ነው የወደድኩት በቼልሲ፣ እኔ ሲጫወት ሳይቼዋለሁ እንደ ኢሴንም እንደ ላምፓርድም እንደ ማይክል ኢሴንም ይላል ማኬሌሊ። ነገር ግን በዘመኑ በጣም ምርጥ ተጫዋች ነው። ይህ ምርጥም በቼልሲ ቤትም ምርጥ ብቃት ለመታየቱ ምክንያት ነው ብሏል። የሆነ የተለየ ነገር ተመልክቼበታለሁ። በዚህ ውስጥ እንዲቀጥል እፈልጋለሁ። ብዙ ጊዜም አውርቼዋለሁ ብሏል ሞይሴስ ካይሴዶ። ሞይሴስ ካይሴዶ በተጠናቀቀው የውድድር ዓመት በአማካኝ ክፍል ላይ በጣም ጥራት የነበረው ተጫዋች ነው። በፕሪሚየር ሊጉም 45% የግብ ዕድሎችን የፈጠረ ከቼልሲ ተጫዋቾች፣ 56% የአንድ ለአንድ ግንኙነቶችን ወይም የአየር ላይ ኳሶችን ያሸነፈ፣ 88%ም የመከላከል ሂደት ላይ የተሳተፈ ነው። ከሱ ካሳለፋቸው የሜዳ ላይ ክፍሎች 88%ን በመከላከል ያሳለፈ ተጫዋች ነው። በጣም ምርጥ ጊዜን የሚያሳለፈ ነው። የቼልሲ ምርጥ ዓመት ውስጥ ምርጡ ተጫዋች እንደነበረ ነው አብዛኛውም ቁጥሮች የሚያሳዩ። ከሰሞኑ ግን የፒኤፍኤ የዓመቱ ምርጥ 11 ውስጥ አለመካተቱ በበርካቶች ዘንድ ጥያቄ ያስነሳ ነበረ። በተለይም ከተመረጡት ተጫዋቾች ንጻሬ አንጻር በዝርዝር ውስጥ አለመካተቱ በጣም አነጋጋሪ ነበር። ለማንኛውም ሞይሴስ ካይሴዶ ግን ከፍራንክ ላምፓርድ፣ ከኢሴንም፣ ከነ ማኬሌሊ ጭምር ራሳቸውን አነጻጽረው ምርጡ ልጅ ሲሉ አወድሰውታል። ቼልሲና ስትራስቡርግ በባለቤትነት የያዘው ብሉኮ የብራይተኑን አማካይ ጁሊየን ኢንሴሶን ለማስፈረም ከስምምነት መድረሱ ተረጋግጧል። ኢንሴሶ ባለፈው የውድድር ዓመት ዘመን ግማሽ በኋላ በውሰት ኢፕስዊች ታውን ነበር ያሳለፈው። የብራይተኑ ተጫዋች የ1 ዓመቱ የመሃል ሜዳ ተጫዋች ኢንሴሶ አሁን ላይም ቼልሲን በባለቤትነት የሚያስተዳድሩት ገዝተውታል። በተጫዋቹ በኩል እንግዲህ ለመቀላቀል በግልም ከስምምነት ደርሷል። ፓራጓይ መሃል ሜዳ ተጫዋች ጁሊያን ኤንሲሶ በቀጣይ በስትራስቡርግ ያሳልፋል ተብሎ እንደሚጠበቅ ሲነገር፣ ይሁን እንጂ ተጫዋቹም በቀጣይ 2026 ክረምት ላይ በይፋ ቼልሲን የሚቀላቀል ይሆናል። ስለዚህ ንብረትነቱ የቼልሲ ነው የሚሆነው ማለት ነው በ2026። አሁን ግን በስትራስቡርግ ነው የሚጫወተው። ስትራስቡርግም ቼልሲም በአንድ ባለቤት ስር እንደተያዙ ይታወቃል። እናም በዚህ ምክንያት ቼልሲ ተጫዋች አስፈርሟል ማለት ነው። ግን ቼልሲን የሚቀላቀለው በ2026 ክረምት ላይ ነው። በዝውውር መስኮቱ ላይም ቼልሲ ሊጨርሰው ያልቻለ በጣም የዘገየ፣ ምናልባትም በክረምት ካየናቸው ዝውውሮች ውስጥ በጣም የዘገየው ዝውውር ከቼልሲ የዣቬ ሲሞንስ ዝውውር ነው። ቼልሲ ሌሎቹን ዝውውሮች ለመጨረስ የፈጀበት ጊዜ ይታወቃል። ይሄኛው ዝውውር ግን በተወሰነ መንገድ በጣም ከዘገዩት ዝውውሮች ውስጥ ይጠቀሳል። ፋብሪዚዮ ሮማኖ ስሙ ያልተጠቀሰ አንድ የእንግሊዝ ቡድን ዣቪ ሲሞንስን ከቼልሲ ለመጥለፍ ጥረት አድርጓል ብሎ ነበረ። በኋላም ላይ ቀጥሎ በወጡ መረጃዎች እንደተረጋገጠው ከሆነ ቶትናም ሆትስፐርስ መሆኑ ተረጋግጧል። ግን ዣቪ ሲሞንስ አሁንም አቋሙን አልቀየረም። ቼልሲን እየጠበቀ ነው። ከሁለት ያጣ እንዳይሆን ግን ያሰጋል። የዝውውር መስኮቱ 10 ቀን ብቻ ቀርቶታል። ቼልሲ እንደ ወትሮ አይደለም። በዚህ ዝውውር ላይ ሌሎችን ዝውውሮች በፈጸመበት ፍጥነት ልክ ካሰላነው በጣም የዘገየው ዝውውር ነው። ምናልባት ቼልሲዎች በኋላም ላይ ቆይተው ከዝውውሩ ይወጡ የሆነው የሚሉ ስጋቶች እየመጡ ናቸው። አሁንም ግን ቼልሲዎች በዝውውሩ ላይ አሉ። ዣቪ ሲሞንስም ሁሉንም ጥያቄ ውድቅ አድርጎ እየጠበቀ ነው። የሁለቱን ስምምነት ድርድሩ እንደቀጠለ ነው። ይህንን ዝውውር ለመጥለፍ ግን ጥረት ካደረጉ ክለቦች ውስጥ ቶትንሃም ነበረበት። በርንማውዝ የቼልሲውን ተከላካይ አክሰል ዲሳሴን ለማስፈረም ፍላጎት እንዳላቸው ተረጋግጧል። በቀጣይ ቀናትም ቼልሲን ለማነጋገር ከውሳኔ ተደርሷል። በበርንማውዝ በኩል፣ በቼልሲ በኩል ያው በርካቶች ይለቃሉ ተብሎ ይታሰባል። ሌላኛው የስፔኑ ክለብ ቪላሪያል የቼልሲውን ተከላካይ ስፍራ ተጫዋች ሬናቶ ቬጋን ለማዞር ስራዎችን አጠናቋል። ቼልሲ ተጫዋቹን 30 ሚሊዮን ፓውንድ በሚደርስ አጠቃላይ ዝውውር ሂሳብ እና የመግዛት አማራጭ ባካተተ ውል ለመሸጥ መስማማታቸውም ተረጋግጧል። ሰማዮቹ ሁለገቡን ተከላካይ ሬናቶ ቬጋን ባለፈው ዓመት ከባዜል በ14 ሚሊዮን ዩሮ ማስፈረማቸው አይዘነጋም። ቸልሲ ተጫዋቹን ባለፈው የውድድር ዓመት 5 ሚሊዮን ዩሮ ተቀብለው ለዩቬንቱስ በውሰት መስጠታቸው ይታወቃል። ቸልሲ አንድ የሊግ ጨዋታ ብቻ ካደረገው ተጫዋቻቸው ጋር በአንድ ዓመት 21 ሚሊዮን ዩሮ አጠቃላይ ትርፍ የሚያገኙም ይሆናል። ከቢዝነስ አንጻር ካየነው እጅግ በጣም አስደናቂ ስራን ሰርቷል ማለት ይቻላል። ለማንኛውም ተጫዋቹ በቀጣይ ሕክምና ምርመራውንም ያደርጋል ተብሎ ይጠበቃል። የስፔን ላሊጋውን ክለብ ቪላሪያልን ለመቀላቀል። ሌፕዚግ ሃርቪ ኤሊዮትን ለማስፈረም በግል ውል ዙሪያም ችግር እንደሌለ ፍሎሪያን ፕሌተንበርግ አስነብቧል። ስካይ ስፖርት ጀርመኒም አረጋግጧል። የጀርመኑ ክለብ የዣቬ ሲሞንስ ተተኪ በማድረግ ሃርቪ ኤሊዮትን ለማስፈረም የፈለገ ሲሆን ከሙኒክ ጋር የሊጉን የመክፈቻ ጨዋታም ከማድረጉ በፊት ተጫዋቹን የግላቸው ለማድረግ ፍላጎት አላቸው ተብሏል። ስለዚህ በሚቀጥሉት 12 ሰዓታት ውስጥ ዝውውሩን ለመጨረስ ነው ፍላጎታቸው። ሊቨርፑልም ለተጫዋቹ ጥሩ ጥያቄ ከቀረበ ሃርቪ ኤሊዮትን ለመልቀቅ በሊቨርፑል በኩል ፍላጎት እንዳለ ይታወቃል። ስለዚህም ዝውውር በሰዓታት ውስጥ ይጠበቃል። በሁለቱ ክለቦች መካከል የሚደረገው ድርድር ደግሞ በትልቁ ይህን ዝውውር ይወስኗል ተብሎ ነው የሚጠበቀው። በእርግጥ አስቀድሞ ሃርቪ ኤሊዮት ዝውውሩን እንግዲህ ክለቡን ለመልቀቅ ፍላጎት እንዳለውም ተዘግቦ ነበር። መረጃው ስካይ ስፖርት ጀርመኒ እና ፍሎሪያን ፕሌተንበርግ ነው። ማርሴ የሊቨርፑሉን የግራ መስመር ተከላካይ ኮስታስ ሲሚካስንም ለማስፈረም ፍላጎት አላቸው ተብሏል። እንደሚታወቀው ተጫዋቹም ከሊቨርፑል ጋር ለመለየት ከሰሞኑ ከስምምነት መድረሳቸውን እኛም ነግረናቸዋል። በቦታው ላይ ሚሎሽ ኬርኬዝ ወደ ቁጥር አንድነት ሲመጣ ነባሩ አንዲ ሮበርትሰን እንኳን ወደ ተጠባባቂነት ወርዷል። ስለዚህ ኮስታስ ሲሚካስ በቦታው ላይ እድል ያገኛል ተብሎ አይጠበቅም እዛ ቦታ ላይ።
ይህንም ተከትሎም ተጫዋቹ ለመልቀቅ ከስምምነት ከደረሰ በኋላ ገዢ እየተፈላለገለት ነበር። ማርሴ አሁን ተጫዋቹን ለማስፈረም ፍላጎት አለው ተብሏል። ልክ እንደ ባየር ሌቨርኩሰን ሁሉ በቀጣይ ከሊቨርፑል ጋር በዚህ ተጫዋች ዙሪያም ድርድር ያደርጋል ተብሎ ይጠበቃል። እኛም ተከታትለን መረጃውን እናጋራችኋለን። በፕሪሚየር ሊጉ የመክፈቻ ጨዋታ ላይም በተቃራኒ ፍጹም ቅጣት ምት ሳጥን ውስጥ በርካታ ንክኪዎችን በማድረግ ሳላና ሃርቪ ባርነስ ተገኝተዋል። የሳላውስ ቡድን ሊቨርፑል ድል አድርጓል። ሃርቪ ባርነሱ ኒውካስል ዩናይትድ በቅዳሜ ምሳ ሰዓት ጨዋታ ላይም ከአስቶን ቪላ ጋር ያውም ቪላ በቀይ ካርድ ተጫዋች ወጥቶበት 0-0 የተጠናቀቀ ጨዋታ እንደነበረ ይታወቃል። ሳላም በመጀመሪያ የፕሪሚየር ሊግ ጨዋታ በተቃራኒ ፍጹም ቅጣት ምት ውስጥ 9 ኳሶችን በመንካትም እንደዚሁ ከሃርቪ ባርነስ እኩል 9 ያለው። ሳላ ከሰሞኑ የፒኤፍኤ የዓመቱ ምርጥ ተጫዋችን ለሶስተኛ ጊዜ ማሸነፉ ይታወቃል። ይህንንም አስመልክቶ የቀድሞ የሊቨርፑል ተጫዋችና የቡድን አጋሩ የነበረው የአሁኑ የሪያል ማድሪድ ተጫዋች ትሬንት አሌክሳንደር አርኖልድ በማህበራዊ ትስስር ገጹ ላይም ለቀድሞ የቡድን አጋሩ ለሶስተኛ ጊዜ የፒኤፍኤ የዓመቱ ምርጥ ተጫዋች ተብለህ ስለተመረጥክና አዲስ ክብረ ወሰንም ስላስመዘገብክ እንኳን ደስ ያለህ ብሎታል። በነገራችን ላይ ሳላህን ካነሳን እንዳትረሱት ለማስታወስ ያክል ሳላህ በአንድ ወቅት የቼልሲ ተጫዋች ነበረ። በኋላም ላይ በቼልሲ እነ ኤዲን ሃዛርድ ባሉ ቡድን ውስጥ ሳላህ ቦታ የማያገኝም አያስፈልግም ተብሎ በ15 ሚሊዮን ዩሮ ብቻ የተሸጠም ተጫዋች ነበር። ዛሬ ደግሞ ሊቨርፑል በየዓመቱ ለሚያገኛቸው ክብሮች ወሳኙ ለባሎንዶሩም እጩ የሆነ ተጫዋች እንደሆነ ይታወቃል። ሊቨርፑል በሴንት ጄምስ ፓርክ ስቴዲየም ከኒውካስል ዩናይትድ ጋር ዕለተ ሰኞ ተጠባቂ መርሃ ግብር ያደርጋል። ከዛ በፊት ግን የስሎት ጋዜጣዊ መግለጫ በትልቁ እየተጠበቀ ይገኛል። በዋነኝነት በዝውውር መስኮቱ በቀሩት 10 ቀናቶች ውስጥ ምን አይነት ስራ ይሰራል፣ የኢሳክና የማርክ ጉዌ ጉዳይ በሊቨርፑል ሰዎች እንዴት ባለ መንገድ ተይዟል፣ እቅዳቸውስ እንዴት ያለ ነው የሚለውን ማብራሪያ ይሰጡበታል ተብሎ ይጠበቃል። የስሎት ጋዜጣዊ መግለጫም እጃችን ላይ እንደደረሰ ተከታትለን ለሊቨርፑል ደጋፊዎች የምናደርሳችሁ ይሆናል። በማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ከባዱ ነገር ውጤት ብቻ አይደለም፣ የአሰልጣኞችም ቆይታ በቡድኑ በጣም ከባድ ነው። በቡድን ውስጥ ብዙዎችን አይተናል። ከሳቸው ስንብት በኋላ ከዴቪድ ሞየስ እስካሁኑ አሰልጣኝ ሩበን አሞሪም አይተናል። የቀድሞ ተጫዋቾቻቸውም ዩናይትድን በማሰልጠን የተወሰነ ሚና ነበራቸው። ለአብነት ያክል ኦሌ ጉናር ሶልሻየር ከዚህ ውስጥ ተጠቃሽ ናቸው። ከእሳቸው ጋር በተያያዘ ሃሪ ማጓየር አንድ ቀን ስለ ኦሌ ጉናር ሶልሻየር ሙሉ ነገርን እናገራለሁ፣ ሁሉንም ነገር ግን ያንን የምናገረው እግር ኳስ ካቆምኩኝ በኋላ ነው ብሏል። በቡድን ውስጥ ካሳለፍኳቸው፣ በማንቸስተር ዩናይትድ ውስጥ ካሳለፍኳቸው ምርጥ ዓመታት ውስጥም አንደኛው በኦሌ ጉናር ሶልሻየር ዘመን ያሳለፍኩት ጊዜ ነው። ሁለቱ ዓመታቶች በፍጹም የሚረሱ አይደለም። ግን ስለ ኦሌ ጉናር ሶልሻየር ብዙ የምናገረው ነገር ቢኖርም ጫማ ስሰቅል ጠብቁኝ ብሏል ሃሪ ማጓየር። ከዩናይትድ ወቅታዊ ዝውውር ጋር በተያያዘ ናፖሊ በራስመስ ሆይሉንድ ጉዳይ ላይም ከማንቸስተር ዩናይትድ ጋር ንግግር ማድረግ ይፈልጋሉ ተብሏል። ኤሲ ሚላን ከሰሞኑ ከዝውውሩ የወጣ ይመስላል። በተለይም ቪክተር ቦኒፌስ ላይ ትኩረት ማድረጋቸውን ተከትሎ የሆይሉንድ ወኪልም ለዝውውሩ ፍላጎት እንዳለው እየተገለጸ ይገኛል። ከዩናይትድ ጋር በሰላም ነው መለየት የሚፈልጉት። ራስመስ ሆይሉንድ ከወጣ ሆይሉንድ ዋነኛ ፍላጎቱ አለመልቀቅ ነው። ግን በቋሚነት የሚሆን በውሰት ከለቀቀ ግን ከዩናይትድ ጋር በሰላም መለየት ይፈልጋል ተብሏል። ራስመስ ሆይሉንድ ለወደፊትም ዋስትና እንዲኖረው ይፈልጋል የተባለው በእግር ኳስ ሕይወቱ ላይ። ስለሆነም ዝውውሩ ግዴታ የመግዛት አማራጭ ያካተተ ሊሆን የሚችልበትም አማራጭ ሊኖር ይችላል። ድርድሮች ይጠበቃሉ። በቀጣይ ማንቸስተር ዩናይትድም የመጀመሪያ ምርጫው ሆይሉንድ በቋሚነት እንዲለቅ ነው። ካልተሳካ ግን በውሰት ከለቀቀ በኋላም ዳግም ወደ ዩናይትድ ይመለሳል። ሆይሉንድ ግን ዋስትና ይፈልጋል። በቋሚነት የሚጫወትበትን ክለብ ምናልባት የቋሚ ዩናይትድ መቆየት አሊያም የቋሚ ዝውውር እንዲሆንለት ይፈልጋል እየተባለ ነው። በቀጣይ ቀናት ከናፖሊ ጋር በሚደረገው ድርድር ይህ ጉዳይ እልባት ይሰጧል ተብሎ ይጠበቃል። ከጅምሩም ሆይሉንድ ይለቃል ሲባል ኢንተር ሚላን አልተሳካም፣ ኤሲ ሚላን አልተሳካም፣ almost ያበቃ ይመስላል። አሁን ደግሞ ሌላ የጣሊያን ክለብ ናፖሊ በትልቁ እየተጠበቀ ይገኛል። ቤሺክታሽ በማንቸስተር ዩናይትድ የተገፋውንም አትፈለግም ተብሎ ከቡድኑ የተቀነሰውም ጄደን ሳንቾን ለማስፈረም ለጀደን ሳንቾ ፍላጎት ቅርብ የሆነው ክለብ ቤሽክታሽ ሆኗል። በደሞዝም በገንዘብም ደረጃ ሁሉን ነገር ያሟላው ክለብ ነው። እንደ ሮማም አይደለም። ጀደን ሳንቾ ከአምስቱ ከፍተኛ የአውሮፓ ሊጎች ውጪ መጫወትን አልፈልግም አለ። ከዛ ሮማ ጥያቄ ሲያቀርብ ደግሞ ውድቅ አደረገ። ሌሎች አማራጮችን ያለው አለ። በገንዘብ ደረጃ ደግሞ ከታየ የቱርክ ክለቦችን ያክል፣ በተለይም ቤሽክታሽን ያክል የሚያቀርብ አይገኝም። ተጫዋቹ ምን እንደሚፈልግም ዩናይትዶች ግራ ገብቷቸዋል ነው የተባለው። በዚህ ሰዓት ላይ የአውሮፓ የዝውውር መስኮት ከተዘጋ በኋላም ከቱርክ የሚቀርብ ጥያቄ ክፍት ነው የሚሆነው፣ ወይም የአውሮፓ የዝውውር መስኮት የቱርክ ሊግ ቀድሞ ነው የሚዘጋውም። የአውሮፓ ህብረት አባል አይደለችም ቱርክ። እናም በዚህ ምክንያት የቱርክ ሊግ ክፍት ሆኖ ስለሚቀጥል ምናልባት የአውሮፓ አምስቱ ታላላቅ ሊጎች ከተዘጉ በኋላም ወደ አማላዩ ገንዘብ ፊቱን ካዞረ ቤሽክታሽ መዳረሻው ሊሆን ይችላል ተብሎ ይታሰባል። የሳውዲ ክለቦችን ፍላጎት አለ። ግን ጀደን ሳንቾ ረብጣ ብሮችን በሳምንት ከዩናይትድ እያገኘ አሁንም መቆየትን ሊመርጥ ይችላል የሚለው ነገር ደግሞ ሌላ ለዩናይትድ ስጋት ሊፈጥር ይችላል ተብሏል። ዩናይትድ ጀደን ሳንቾን መሸጥ በብዙ መንገድ ያዋጣዋል። አንደኛም ገንዘብ ከማግኘት ነው። ቢያንስ ቢያንስ በውሰት ቢለቀው እንኳን ከደሞዙ ላይ ይቀንሰዋልና ተጫዋቹን ለዩናይትድ በትልቁ የሚጠበቅ ጉዳይ ነው። ለማንኛውም ቤሽክታሾች አሁንም ፍላጎት እንዳላቸውና ደሞዙን ለመክፈልም ፈቃደኛ መሆናቸው ተረጋግጧል። በማንቸስተር ዩናይትድ በኩል በቀሩት ቀናት አማካይ በማምጣት ሂደት ላይ አሁንም በርካታ ስሞች አሉ። የዩናይትድ ሰዎች እስካሁን ይፋዊ ጥያቄ ባያቀርቡም ከባሌባ ዝውውር መውጣት በኋላ ኤድዋርዶ ካማቪንጋ ስሙ ተነስቷል። ሉሲየን ኦግመን የላሊጋው የሴቪያ ተጫዋች በትልቁ ስሙ እየተነሳ ይገኛል። ላሚን ካማራ ሞናኮ ተጫዋች ስሙ እየተነሳ ነው። እስካሁን ዩናይትድ ይፋዊ ድርድር ያደረገበት አንድም የአማካይ ስፍራ ተጫዋች የለም። ግን የዩናይትድ ሰዎች በቀጣይ አማካይ ለማምጣት ከያዟቸው ዝርዝሮች ውስጥ እነኛ ያሉ እየተባለ ነው። ካማቪንጋ እንኳን በዚህ ክረምት ማድሪድ ይለቃል ተብሎ አይታሰብም። ምናልባት ሉሲየን አግመን በትልቁ ስሙ አሁንም ከዩናይትድ ጋር እየተያዘ ይገኛል። ካርሎስ ባሌባም ዩናይትድ ከመጣ በዚህ ዓመት ሳይሆን በቀጣይ ዓመት ነው። ስለዚህ አዲስ ነገር በዩናይትድ የአማካይ ክፍል ላይ ሊኖር ይችላል። እነኚህ መረጃዎች ከሰሞኑ በትልቁ መውጣታቸው አይቀርምና እኛም ተከታትለን የምናደርሳችሁ ይሆናል። ሩበን አሞሪም ማንቸስተር ዩናይትድ ከአርሰናል ጋር በነበረው ጨዋታ በዛን ያክል ብልጫ ቡድናቸው ከተሸነፈ በኋላ አዳዲስ ነገሮችን በቡድኑ ለመተግበር አቅደዋል የተባለው ይህም የቆመ ኳስ አጠቃቀማቸው ላይ ነው። በተለይም የማንቸስተር ዩናይትድ የተከላካይ ክፍል በማዕዘን ምት ቡድኑ ሲመታበት ወይም የቆመ ኳስ ሲመታበት በመቆሚያ ቦታዎች ላይ ማስተካከያ እንዲደረግ፣ በተለይም ግብ ጠባቂውን ከመጠበቅ አንጻር ዊሊያም ሳሊባ ያደረገው ነገር ዳግም በቡድን ውስጥ እንዳይደረግ ግብ ጠባቂ ላይ አንድም ቡድኑ በዛ መንገድ እንዲዘጋጅ ለግብ ጠባቂ አሰልጣኞች ይህንን መመሪያ ሰጥቷል። ሌላው ለቆመ ኳስ አሰልጣኝ ደግሞ የሰጠው መተግበሪያ የማንቸስተር ዩናይትድ ተከላካዮች የቆመ ኳስ የማስቆጠር ሂደታቸው ከፍ እንዲልና ማንቸስተር ዩናይትድ ከቆመ ኳሶችም የሚያገኛቸው የግብ ዕድሎች ከፍ እንዲሉ ይፈልጋል። ይህም ሁለቱ የቆመ ኳስ መከላከል ላይና የቆመ ኳስ ማስቆጠር ላይ ሩበን አሞሪም አዳዲስ ታክቲኮች በቡድኑ እንዲተገበሩ ይፈልጋልና ይህንንም ለግብ ጠባቂ አሰልጣኝና ለቆመ ኳስ አሰልጣኞች ቡድኑ ማሻሻያ እንዲያደርግ ጥብቅ ትዕዛዝ ሰጥተዋል የተባለው። ማንቸስተር ዩናይትድ ከቴሌቪዥን መብት ጋር በተያያዘ በጥቅምት ወር ከብራይተን እና ከሊቨርፑል ጋር ሊያደርጋቸው የነበረ ጨዋታዎች ሰዓት እንዲቀየር ተደርጓል። ለአብነት ያክል ከሊቨርፑል ጋር ሊደረግ የነበረው ጨዋታም ከቅዳሜ ወደ እሁድ እንዲዘዋወር ሲደረግ፣ እሁድ በኦልትራፎርድ ከብራይተን ጋር ሊያደርጉት የነበረው የዛው የጥቅምት ወር ጨዋታ ከ11 ሰዓት ወደ 1 ሰዓት ከ30 ሰዓቱ እንዲዘዋወር ተደርጓል። ስለዚህ በማንቸስተር ዩናይትድ በኩል በቀጣይ ጊዜም ከቴሌቪዥን መብት ጋር በተያያዘ የጨዋታ ማሻሻያ እንደሚደረግ፣ እንደዚሁም በሊግ ጨዋታ ደረጃ ማንቸስተር ዩናይትድ የአውሮፓ መድረክ የለበትም፣ ግን በካራባኦ ካፕ ጨዋታ ምክንያት አንድ ጨዋታም የሰዓት ማሻሻያ እንደሚደረግለት ይጠበቃል። ይህንንም ተከታትለን ካለ ለውድ አድማጮቻችን እናደርሳለን። ማንቸስተር ዩናይትድ ካስፈረማቸው ተጫዋቾች ውስጥ በተለይም ከፊት መስመር ላይ ሶስቱ በትልቁ ይጠቀሳሉ። በእርግጥ ያመጣቸውም ተጫዋቾች ውስጥ ሶስቱ ናቸው በዋነኝነት። በዚህ ክረምትም የዲዬጎ ሊዮን ክረምት ፈራሚ ሳይሆን more በጥር የመጣ ተጫዋች ቢባል ይሻላል። ከአዲሱ ፈራሚዎች ውስጥ ግን የማቲያስ ኩና ተጽዕኖ ከፍ ያለ ነው። ለአብነት ያክል ታዳጊው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃይደን ሄቨን በማቲያስ ኩና ላይ ሀሳቡን አጋርቷል። በጣም ትልቅ ተጫዋች ነው፣ ሁላችንም እናውቃለን ብሏል። በተለይም ከዚህ ቀደም በወልቭስ ሳለ በተቃራኒው ተፋልሞት እንደነበረና በወቅቱ ምርጥ ብቃት ያለው ተጫዋች ውስጥ አንደኛው እንደሆነ እንደታዘበ የተናገረው ሃይደን ሄቨን ወደ ቡድኑ ከመጣ ጊዜ ጀምሮ ደግሞ በተለይም ባለፉት ሳምንታት ውስጥ እርሱ ከቡድናችን ጋር ልምምድ በሚሰራም ወቅት ይሁን በጨዋታ ላይ በጣም ጥራት እንዳለው ተመልክተናል። በተለይም በመልበሻ ክፍል ውስጥ በተጽዕኖ ፈጣሪነት ከፍ ያለም ነውና ለቡድናችን በጣም አስፈላጊ ተጫዋች ነው፣ አትጠራጠሩት ብሏል። በቀጣይም በቡድናችን ትልቅ ተጽዕኖ ፈጣሪ ተጫዋች ይሆናል በሚል ያው ዩናይትድ ብሪያን ምቤሞን አምጥቷል። እንደዚሁም ቤንያሚን ሼሽኮን አምጥቷል። ዲዬጎ ሊዮን ደግሞ ሌላኛው የግራ ተከላካዩ ነው። ግን የማቲያስ ኩና ስም ከሰሞኑ በትልቁ እየሰማ ነው። ምናልባትም ተጽዕኖ በቀጣይ ጨዋታዎች ደግሞ በትልቁ የሚጠበቀውም ተጫዋች ነው። የሰሜን ለንደኑ ክለብ አርሰናል ኢብሪቼ ኢዜን ለማስፈረም ከክሪስታል ፓላስ ጋር ከስምምነት መድረሳቸው ተረጋግጧል። መድፈኞቹ ለተጫዋቹ ቶትናም ሊከፍለው የነበረውን አጠቃላይ የዝውውር ሂሳብ 68 ሚሊዮን ፓውንድ የዝውውር ሂሳብም ለመክፈል ተስማምተዋል። አርሰናል አሁን ላይም ከተጫዋቹ ጋር በግል ከስምምነት መድረስ ላይ በመስራት ላይ መሆናቸው ተረጋግጧል። ተጫዋቹ ለአርሰናል የጤና ምርመራውን ከማድረጉ በፊት ዛሬ ለክሪስታል ፓላስ የኮንፈረንስ ሊግ የማጣሪያ ጨዋታን ለፓላስም ለመጨረሻ ጊዜ ጨዋታ ያደርጋል ተብሏል። አርሰናል የካይ ሃቨርትዝን መጎዳት ተከትሎ ኢብሪቼ ኢዜን ለማስፈረም ወደ ዝውውሩ መመለሳቸው ሲነገር ነበር። በስተመጨረሻም ከዋናው ሻጩ ፓላስ ጋር ተስማምቷል። የቀረው በኮንትራት ሂደቱ ላይ በተለይም በጥቅማጥቅም በኮንትራቱ ርዝማኔ ዙሪያ ከኢብሪቼ ኢዜ ሰዎች ጋር ድርድር ማድረግ ነው። ይሄም ጊዜ ይፈጃል ተብሎ አይታሰብም። በዛሬው ዕለት ጨዋታ ስለሚያደርግ ነው እንጂ ኢብሪቼ ኢዜ ዛሬ ዝውውሩንም ሂደቱንም ለማጠናቀቅ አርሰናል ፍላጎት ነበራቸው። ለማንኛውም አርብ የሕክምና ምርመራውንም እንዲያደርግ በአርሰናል በኩል ፍላጎት አለ ተብሏል። ኢብሪቼ ኢዜ ገና በ13 ዓመቱ ነበረ ለአርሰናል ለመጫወት አካዳሚውን ተቀላቅሎ የነበረው። በወቅቱ ግን በአቋም ምክንያት አርሰናል ለቀቀም። ሁልጊዜም ህልሜ ለአርሰናል ተመልሶ መጫወት ነው ይል ነበረ። ምናልባት ኢዜ ቢመጣ በግራ ክንፍ አጥቂነት ሊጠበቅ ይችላል። በአርቴታ formation የ4-3-3 ያው ነባሩ formation እንዳለ ሆኖ ማርቲኔሊና ትሮሳርድን በኢዜ የመቀየር ሂደት more ግን ተጫዋቹ productive ሆኖ በፓላስ ቤት ያየ ነው። በ10 ቁጥር ቦታ ላይ ነው። ለአብነት ያክል ኤቤሬቺ ኢዜ በፕሪሚየር ሊግ በዛ ቦታ እየተጫወተ በ143 ጨዋታ 34 ግብና 23 assist አለው። ጨዋታን ለማሸነፍ ይህ ከተጫዋቹም ጥሩ ግልጋሎት ለማግኘት ምናልባት ያ ቦታ ተመራጭ ሊሆን ይችላል ተብሎ ይታሰባል። ግን ለአርሰናል በጣም ወሳኝ ዝውውር ነው። በስተመጨረሻም ኢዜን ከፓላስ ለማስፈረም ከስምምነት ደርሰዋል። የፈረንሳዩ ሌኪፕ ጋዜጣ አሁን ይዞት በወጣው መረጃ መሰረት ደግሞ አርሰናል ኤቤሬቺ ኢዜን ከፓላስ ለማስፈረም ከስምምነት ቢደርስም የዝውውር መስኮቱ እስኪዘጋ ግን አርሰናል ቤት ተጨማሪ ዝውውሮች ሊኖሩ ይችላሉ ብሏል። ሌኪፕ ከፈረንሳዊ ክለብ ኦሎምፒክ ሊዮን በዚህ ክረምት ይለያያል ተብሎ የሚጠበቀውን ተጫዋች ማሊክ ፎፋናን በተመለከተም አርሰናሎች በዝርዝራቸው ውስጥ ይዘውታል። ሌላኛው አማራጫቸው ሊሆን ይችላል ብሏል። ግን በዚህ ዝውውር ላይ በመሳተፋቸው ረገድ ከአርሰናል በኩል እስካሁን የወጡ መረጃዎች የሉም። እናም በዚህ ዝውውር ጉዳይ ላይ አርሰናል በቀጣይ የሚሰራ ከሆነ እንመለከተዋለን። በአርሰናል በኩል ግን ይህንንም ተጫዋች በዝርዝራቸው ውስጥ ማካተታቸውን ነው ሌኪፕ ዛሬ በዘገባው ይዞት የወጣው። በአርሰናል በኩል አንድሪያ ቤርታ በብዙ ሊወደሱ ይገባል። ግን የመጨረሻውን የዝውውር መስኮቱን መዝጊያም ቀን መጠበቅ ግድ ይላል። አርሰናል ደጋፊዎች ማጋሌሽ፣ ማይልስ ሉዊስ ስኬሊ እና ኢታን ንዋኔሪን ኮንትራት አራዝመዋል። ማርቲን ዙቢሜንዲም፣ ክርስቲያን ኖርጋርድ፣ ኬፓ አሪዛባላጋ፣ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ፣ ቪክተር ዮኬሬስ፣ አሁን ደግሞ ኢብሪቺ ኢዜ ከአጥቂ እስከ ግብ ጠባቂ ለቡድኑ አስፈርመዋል። ተከላካይ አለ፣ አማካይ አለ፣ የክንፍ አጥቂም አለ። ሁሉም የሜዳ ክፍል ላይ ተጫዋች አስፈርመውላቸዋል። የሶስት የቡድኑ ቁልፍ ተጫዋች ኮንትራት አራዝመዋል። ይሄ ሊደነቁ ይገባል። በወጪም ደረጃ ካየን አርሰናል ብዙ ወጪ አውጥቷል። ወደ 268 ሚሊዮን ፓውንድ፣ ዙቢሜንዲን 51 ሚሊዮን ፓውንድ፣ ክርስቲያን ኖርጋርድ 15 ሚሊዮን ፓውንድ፣ አርዚባላጋን 5 ሚሊዮን ፓውንድ፣ ማዱኬ 52 ሚሊዮን ፓውንድ፣ ሞስኬራ 13 ሚሊዮን ፓውንድ፣ ቪክተር ዮኬሬስ 63.8 ሚሊዮን ፓውንድ፣ ኢብሪቼ ኢዜ 68 ሚሊዮን ፓውንድ፣ አጠቃላይ 268 ሚሊዮን ፓውንድ እጅግ በጣም ጥራት ያላቸውና ለዋናው ቡድን መጫወት የሚችሉ ወሳኝ ተጫዋቾችን አምጥተዋል። አርሰናል ከቶተንሃም ተጫዋች ሲነጥቅ ይህ የመጀመሪያው አይደለም። ውድ ቤተሰቦቻችን፣ አርሰናል ኢብሪቼ ኢዜን ከቶትንሃምም ጭምር ነው የነጠቀው ከፓላስ ከማስፈረምም በላይ።
የሕክምና ምርመራውን አርብ እንዲያደርግ ይጠበቃል። ፍቃድ ይሰጣል ተብሎ ፓላስ ያው ከጨዋታው በኋላ፣ ከዛሬው ጨዋታ በኋላ። ከዚህ በፊት የፓላሱን ተጫዋች ዛሃን ለማስፈረም አርሰናል ጥረት አድርጎ አልተሳካም። በወቅቱ ዛሃን ፈልጎ ነበረ፣ ግን አልሆነም። አሁን ግን የኤቤሬቺ ኢዜ ተሳክቷል። በአርሰናልና በቶተንሃም መካከል ግን እንደዚህ አይነት ተጫዋቾችን ሲነጣጠቁ የ1997ቱ የኤማኑኤል ፔቲ ይጠቀሳል። ወደ ቶትናም ለመፈረም በጣም እጅጉን ተቃርቦ ነበረ፣ ልክ እንደ ኢዜ። ነገር ግን አርሰናሎች በስተመጨረሻም ላይ የኢማኑኤል ፔቲን ዝውውር አጠናቀውታል። ለቶትናም ለመፈረም ከባለስልጣናቶች ጋር ተገናኝቶ ከዛም ተስማምቶ ነበረ። በሌላ ቀጠሮም ለመገናኘት ቶትናሞች ታክሲ አሳፍሮ ሲሸኙት እሱ በቀጥታ ታክሲውን ይዞ የሄደው ወደ አርሰን ቬንገር ነበረ። ያ ታሪክ ዳግም ከዓመታት በኋላ በኢዜ አርሰናል የደገመው ይመስላል። ከወደ ሳውዲ አረቢያ የሚወጡ የዜና ምንጮች ደግሞ ጋብርኤል ማርቲኔሊ በሳውዲ አረቢያ ክለቦች ይፈለጋል የሚል ነው። በእርግጥ ቀላል የሚባሉ የዜና ምንጮች አይደሉም እነኚህን መረጃዎች ይዘው እየወጡ ያሉት። የሳውዲ አረቢያ ክለቦች ጋብርኤል ማጋሌሽ ማርቲኔሊንም ከአርሰናል ለማስፈረም እስከ 80 ሚሊዮን ፓውንድ ለማቅረብ ፍላጎት አላቸው ተብሏል። በአርሰናል በኩል ተጫዋቹን በመሸጥ ጉዳይ ላይ መጨረሻ ውሳኔ አልተወሰነም። ከሰሞኑ የትሮሳርድን ኮንትራት አርሰናሎች ማደሳቸው ይታወቃል። ማራዘም ሳይሆን ደሞዙን የጨመሩለት፣ እዛው ላይ ኮንትራቱ ባለበት ነው የሚቀጥለው። የማርቲኔሊ ጉዳይም የጠራ አይደለም። አሁን ባለው ሂደት ላይ የአርሰናል የመጨረሻ ውሳኔ ነው የሚጠበቀው። ግን የሳውዲ ክለቦች ፍላጎት አለ ተብሏል። ይፋዊ ጥያቄ የሚያቀርበው ከሆነ ተከታትለን እናመጣዋለን። ቃል ስፖርት ዩቲዩብ ቻናል ሐሙስ ማለዳ ለእናንተ ውድ አድማጮቻችን አሰናድተን ያመጣንላችሁ ጥንቅር ይህን ይመስላል። ከወደዳችሁን like አድርጉን፣ አበረታቱን። ለሀሳብ አስተያየታችሁ ሁሌም አመስጋኝ ነን። ቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቃዎች በኋላ ተመልሰን እንምጣ። መልካም ቀን።